ጽናት እንግዲህ ጽናት ክፍል 5 ተለቋል ማለት ነው። የእውነት ናሁኑና ቤቲ የሚሰሩት ነገር እውነት ትክክል ነው፣ ትክክል ነው ይሄ ነገር። ናሁን እውነት በጣም ነው የምታሳዝነው። እዚህ ጋር ቤቲም ብትሆን ይህንን አይነት ነገር በሴት ላይ ራሱ አንቺ ሴት ሆና ራሱ በሴት ላይ ይህንን ነገር በጽናት ላይ እንደዚህ ራሱ መጨከኗ ብዙ ነገሮችን ማድረገው በጣም ነው የምትገርመው። የሰው ልጅ እኮ ባልሽን ለራስሽ የማድረግ እኮ ያችን ሴት ልጅ ሰራተኛን በማራቅ ሳይሆን ራሱ የእሱን የባልሽን ውስጡን ማንነቱን ማወቅ እንጂ ጽናት ቆንጆ ስለሆነች ወይም በውበት ስለምትበልጥሽ ያንን ብለሽ ማሰብ የለብሽም ነበረ። ነገር ግን ጽናት የፈለገችው ስራ ነበረ። ስራ ነው የፈለገችው። አንገቷን ደፍታ የምትፈልገው ምንድነው? ስራ ሰርታ መለወጥ ነበረ። ነገር ግን በጣም ነው የምገርመው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ጽናት ክፍል 5 ተለቋል። አንድ ነገር ትንሽ የገረመኝ ነገር ቢኖር ቤቲ ተብዬዋ ማለት ነው ይቺ ቀልቃላ የሆነች ልጅ እንዲሁ እንደዚህ የሚያደርጋት ምንድን ነው ማለት? እንዴት ሴት እህት ማለት ሴት ነች። እባክሽ ቤቲ እባክሽ ተይ ብላ ራሱ ስትለምናት በቃ የእውነት ዝቅ ብላ ነው ራሱ የጠየቀቻት ማለት ነው። በቃ ተይ ምን አደረግኩሽ አለቻት። ስትላት እኮ አንቀጠቀላት እንዴ! እና ታዲያ እሷ ኩራን እኮ ጽናት እኮ እኔ ላፍቅርህ አላለችም። እሱ ነው እንጂ እያንገላታት ያለው፣ እሱ ነው እንጂ ከሰው በታይ ዝቅ እያደረጋት ያለው። እሷ ምንም አይነት ነገር ያጠፋችው ነገር የለም። ጽናት ምንም አይነት ነገር ጥፋት የለባትም። ነገር ግን የራስሽ ባል ታማኝነቱን እሱን ነው እንጂ እሷ ምንም አይነት ነገር እዚህ ጋ ያጠፋችው ጥፋት የላትም። እሷ የፈለገችው ስራ ነው። ስራ ሰርታ አባቷን ማሳከም ነው የምፈልገው። ስለዚህ በጣም ነው የምገርመኝ ማለት ነው። እና ይሄ ደግሞ ናሁን ተብዬው ማለት ነው፣ ናሁን የሚባል ሰው ወይ መያዣና መጨበጫ የሌለው ዝም ብሎ ማለት ነው፣ ዝም ብሎ ይለፈልፋል። እሷ እንዳትጎዳ አደረገን ነው የምንሰራው ምናምን ያ እንጂ የእውነት እሷን እየጎዳችኋት ነው ያለችው። በመካከል ቤት እሷ ተጎድታለች። እና የእውነት እኔ በጣም እየተሰማኝ ነው ያለው። ስለዚህ ድራማውን እርግጥ ቶሎ ቶሎ እየለቀቃችሁ ነው፣ በጣም አሪፍ ነው። እና ለሰራተኛ እንደሆነም ቀረም ለሰራተኛ ክብር ቢኖራችሁ ጥሩ ነው ብዬ ነው የማስበው። እንግዲህ እና አሁንም እያያችሁት በጣም አምሮብሻል፣ ገጠር እንዴት ተስማምቶሻል፣ እንደዚህ በቃ ኩራም እንደዚሁ ተስማምቶሻል፣ በቃ አምሮባታል። እንዴ እሺ ለምን ልይቱ እውነት ታማረቻችሁ? ልይት እንደዚህ እንትላቻችሁ ለምንድን ነው እንደዚህ የምታደርጓት? የእውነት በጣም ነው የምትገርሙ ማለት ነው። ስለዚህ አንድ ነገር የገረመኝ ነገር አባቷን አትሳደቡ፣ በቃ እሷ ነች የተሳደባችሁ፣ አባቷን አትሳደቡ በማለት ነው። የጽናት አባት ማለት የእናንተ አባት ነው እና በጣም ነው የሚገርመው። እንግዲህ ቤቲ እንዳያችኋት ጽናትን እቃ ወስደሻል ለማስባል ብዙ ነገሮችን ለማስባል የምትሰራውን ሴራል ቤቲ አይታችኋታል። የእሱን ሰዓት ሻንጣዋ ታስገባለች። ምግብም ስሪልኝ ሲላት ሄዲያ ጨው ውስጥ ጨምርበታለች። ሻው ውስጥ ጨምረይበት ጨው ማለት ነው። እና በጣም ተቆጣት። ስለዚህ ለምን አሁን እኮ ቤቲ ኩሽና ገብተሽ እኮ ስሪና ቤት አጽጂ ቢሏት እኮ አታጸዳም። ስለማቅ ነው አታጸዳም። ዝም ብላ እንደው እየተሻሸች መሄድ ነው እንጂ ሌላ ነገር የለም። ስለዚህ እዛው ትሄድ፣ ገጠሯ ትሄድ፣ ገጠር ሄዳ እዛው ትስራ ትላለች። ለምን እሷ እኮ ስራ ፈልጋ እንጂ የመጣየው ወንድ ፈልጋ አይደለም። ገጠርም ስትሄድ ደግሞ እንደዚሁ ወንድ በጣም አገባሻለሁ እያለ ብዙ ሰው የሚያስቸግራት ነበረ። ስለዚህ የእውነት እሷም እኮ መካከል ቤት እየተጎዳች ነው ያለችው። ተገጠር እዛም የሌላትም የለ ከተከተማ ምንም የሌላት ነገር የለም። ስለዚህ የምትሰራው ለገንዘብ ብላ ነው። እና እንግዲህ መጨረሻው ምን እንደሚሆንም ባናቅም ለማንኛውም በመካከል ጽናት እየተጎዳች ትገኛለች። ቤቲም እንደምትለው መቼም እንደማትፋታት ወደፊትም ብዙ ነገሮችን እንደምታደርግ ነው እየተናገረች ያለችው ማለት ነው። ስለዚህ እውነት ናሁንና ቤቲ ጥሩ አልሰራችሁም ማለት ነው። እግዚአብሔርንም እና ጽናትዬ እንግዲህ አይዞሽ ለበጎ ነው። ይሄ ሁሉ ነገር ያልፍና አንድ ቀን ይቅርታ ይሉሻል ብዬ አስባለሁኝ ማለት ነው። ስለዚህ አይዞሽ እንግዲህ ይሄ ድራማ አስተማሪ ይሆናል ብዬ አስባለሁኝ። ወደ አረብ ሀገርም እንግዲህ ትሄጃለሽ እያላት ነው። እና አሁን የናሁን እንኳን ወሬ አይጨበጥም። ምንም ምን እንደሚያወራ ራሱ አላውቅም። ባለፈ ተገጠር ስትመጣ እንዳያችሁት ተቀበልሻለሁኝ ምናምን ብሏል ማለት ነው። ከዛ ታይቀበላ ቅርት ነው ያለው። የትምሽት አለበት አስፋልት ላይ እና የት ራሱ እንደሚውልና የት እንደሚገባ እኔ አላውቅም። ነገር ግን ጽናትን በጣም ይወዳታል ሳየው ማለት ነው፣ እንደሚወዳት ያስረዳል። እና ለማንኛውም እንግዲህ ጽናትዬ በጣም ነው የምታሳዝነው። ሰራተኛ እንደዚህ ነው። እኛ እንኳን አረብ ሀገር የእውነት በጣም ክብር አለን፣ በጣም ከምነግራችሁ በላይ። እነሱ ግን የኢትዮጵያ ሰራተኛ ማንኛውም ሰው ቢሆን በቃ ሀብታም ሆና ሰራተኛ ስትቀጥር በቃ የሆነ ነገር፣ አንዳንዶቹ እኮ ሰራተኛ ወደው አይደለም ልጆቻቸውን የሆነ ነገር ላይ የሚያደርጉባቸው እንጂ ሰራተኛ መንካት ወይም ልጆቻቸውን መምታት ምናምን ፈልገው አይደለም። ነገር ግን ውስጣቸው እየተቃጠለባቸው ነው፣ ሌላ አይደለም። የእውነት ይህን ድራማ ታያላችሁ፣ በቃ እንደዛ ይመስለኛል እኔ ሳስበው። እና የኢትዮጵያ ሀብታሞች እዛው የኢትዮጵያ ልጅ የሚቀጥሩ በጣም ይዘባነኑባቸዋል። ለዛ ነው ልጆቻቸውን ይዘው ጥፍት ልጆቻቸውን የሆነ ነገር ላይ የሚያደርጉባቸው ወደው አይደለም። እንደዚህ እንደ ጽናት እየተንከራተቱ እየተጎዱ ይሆናል። ውስጡን ስለማናቅ ነው፣ ካሜራ ላይ ስለማይወጡ ነው። ነገር ግን በቃ ሰራተኛዋ የሰው ብር ወስዳ ምናምን እያልን ብዙ ነገሮችን እንላለን። ነገር ግን የታየን እኛ አብዛኛው ሰው ካሜራ ላይ የማይወጣው ብዙ ህዝብ አለ፣ ተጎጂ ሰራተኛ ማለት ነው። እውነት ኢትዮጵያ ውስጥ 1 ሚሊዮን ተቀጥረሽ ስደት የሚሆን ስደት ላይ መጥቶ ተቀጥሮ መኖር ይሻላል። እዛ ኢትዮጵያ አበሻ ኢትዮጵያ ቤት እዛው ለዛው ተቀጥሮ ከመስራት የእውነት ስደት መጥተሽ የፈለገሽን ነገር ብትሰሪ ጥሩ ነው ብዬ አስባለሁኝ። ከኢትዮጵያ እዛው ከኢትዮጵያ ወጥተሽ እዛው ተቀጥሮ ከመስራት አረብ ሀገር መታደል ነው እንጂ ክብር እኮ አለን እዚህ በጣም ከምነግራችሁ በላይ ነፃነትም አለን። አንዳንድ ሰዎች እርግጥ ያው ስደት ላይ ብዙ ነገር ችግር የሚደርስባቸውም አሉ። ቢኖርም ኖሮ ኧረ የእውነት አንዳንድ አረቦች ናቸው እንጂ ክፉ፣ የእውነት እግዚአብሔርን ስደት ላይ እኛን በጣም ነፃነት አለን እላችኋለሁ። እና ለማንኛውም እንግዲህ ጽናትዬ ክፍል 5 ትናንትና ተለቋል። ክፍል 6ን እንግዲህ በሰላም እንጠብቃችኋለን። እንግዲህ ጽናት ለናሁን የምትናገረው ነገር አለ። ኩራ ምን እንዳደረገ ልትናገር ስትል ነው ድራማ ያለቀው። እንግዲህ እና አሁንም ምን እንደሚላት ባናቅም ጽናት እየይዞች ለበጎ ነው ብዬ አስባለሁ። ይህንን የመሰለ ነበር የዛሬው ድራማ። እንግዲህ በሌላ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እንዲሁም like ለምታደርጉልኝ አመሰግናለሁ። Subscribe ም እወዳችኋለሁ።